ሰላም እንዴት ናችሁ? ውድ የቻናል ቤተሰቦች ሁሉ ሰላም፣ የሰላም ፈጣሪ ሰላሙን በያላችሁበት ያብዛላችሁ። ፍቃዱ ተገኘ ነኝ። ቻናሉ ደግሞ የሰው ዓለም። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብነታችንን እናጠናክር እና አንድ ነገር እንዳትረሱ፣ ይህን ቪዲዮ like በማድረግ ጀምሩ፣ ለበርካቶች እንዲደርስ ለማድረግ ይረዳን ዘንድ። እንግዲህ ውዶቼ ለዛሬ አንድ ምርጥ የሆነ ታሪክ ይዤላችሁ መጥቻለሁ። ሳይላክ የቀረ ደብዳቤ በሚል በቫሌሪ ኦሲፖቭ ተጽፎ በካሳ ገብረ ሕይወት ወደ አማርኛ የተተረጎመውን የፈጠራ ሳይሆን በሕይወት ላይ የደረሰ ነገርን መሰረት ያደረገ ታሪክ ወደ እናንተ የምናደርስ ይሆናል። ድርሰቱ ተወዳጅ ከመሆኑ የተነሳ በፊልም መልክ ተሰርቶ ከፍ ያለ ዝና አትርፏል። ደራሲውንም ወደ አማርኛ የመለሱልን ጋሽ ካሳ ገብረ ሕይወትንም እንዲህ ያለውን ድንቅ ታሪክ ስላበረከቱልን ከልቤ ላመሰግን እወዳለሁ። ታሪኩን እንደምትወዱት በርካታ ቁም ነገሮች እንደምታገኙበት ተስፋ አደርጋለሁ። የፍቅርን አቅምና ምንነት እንዲሁም ለሀገር የሚከፈል መስዋዕትነትን ጭምር ትማሩበታላችሁ። ከሁሉ በላይ ስለ ፍቅር ያላችሁ አመለካከት እንዲቀየር ይረዳችኋል። መልካም ቆይታ። ወደ ትረካው ታዲያ like ና subscribe እንዳይረሳ። ሳይላክ የቀረ ደብዳቤ፣ ደራሲ ቫሌሪ ኦሲፖቭ፣ ተርጓሚ ካሳ ገብረ ሕይወት። ከ2 ዓመታት በፊት ኃይለኛ ዝናብ ይዘንብ በነበረበት የበልግ ወራት በጫካነቱና በዱርነቱ ወደ ተባለለት ታይጋ የተላኩት አራት ጂኦሎጂስቶች የውሃ ሽታ ሆነው ቀሩ። ሰማይ ቢያዩ መሬት፣ ታይጋ ታይጋ ስለሆነ ቢፈለግ ቢወጣ ወዲህ ቢባል ወዲያ ፍለጋው እንዲያው ከንቱ ሆነ። በዚሁ አካባቢ የሚኖሩት የኢቨንክ ተዘዋዋሪ ጎሳዎችም ከመንጎቻቸው ጋር ለግጦሽ ከተሰደዱበት ሀገር በረዶው ቀልጦ የጽጌው ወራት እንደተተካ ወደ ጂኦሎጂስቶቹ ሰፈር ደረሱ። ከሰፈሩም 10 እርምጃ ራቅ ብሎ የአንድ ሰው ሬሳ ታያቸው። ይሄው ሬሳ ብርዱ እንደ ሎጥ ሚስት በቁመናቸው ሐውልት አድርጎ ካስቀራቸው ሰዎች ያንዱ ለዛውም የጓዱ ኃላፊ የነበረው ያ ኮስቲያ ሳቢኒን ኖረዋል። በብርድ የሞተውም ኃላፊ መንደሩን በማወቁ ተስፋው እንደምንም እየተንፏቀቀ ከዚሁ መንደር ለመድረስ ኖሯል። ግን ያሳዝናል። 20 ኪሎ ሜትሮች ሲቀረው አከተመ። መቼም እነዚህ ጎሳዎች የአጋዘን መንጋዎቻቸውን ይዘው የበጋ ወራትን በሙሉ ለግጦሽ ራቅ ወዳለ ቦታ ሄደው ስለነበር ሌላው ይቅርና ከኋላቸው በሰፈራቸው አካባቢ የደረሰውንና የሆነውን ሁሉ ለማወቅ እንኳን አይቻላቸውም። በመንደራቸው አጠገብ የጠፉትን ሰዎች ለመፈለግ በሰማይ ላይ አውሮፕላኖች፣ በወንዙ ላይ መርከቦች ለፍለጋ መምጣታቸውንም አያውቁም ነበር። እረኞቹ በሰውየው ኪስ ውስጥ በጥንቃቄ በማህደር የታሸገ የመልክዓ ምድር ካርታ አገኙበት። በካርታውም ጂኦሎጂስቶቹ በስንት ጥረትና ድካም የዳይመንድ ድልብ ያገኙበትን ስፍራ የሚያሳይ ምልክት የተነደፈበት ነበረ። መቼ ብቻ። ከዚሁም ጋር አንድ ረዥም የጽሑፍ መልእክት አብሮ ተያይዟል። ይህም ሟቹ ሳቢኒን ለሚስቱ የጻፈው ረዥም ልብ የሚነካ ደብዳቤ ሆኖ ተገኘ። መልእክቱም በአድራሻው መሰረት ወደ ሞስኮ ሲላክ፣ ካርታው ደግሞ ወደ ማዕድን ዋና መስሪያ ቤት ተልኮ ምርመራው ቦታውና ውጤቱ ትክክለኛ መሆኑ ተረጋገጠ። በሳቢኒን መሪነት የተገኘው የዳይመንድ ስፍራ መጠኑ ከፍተኛ ሆኖ ስለተገኘ ወዲያውኑ የማጣሪያ ኢንዱስትሪ ተቋቋመ። ለሚስቱ የጻፈው ደብዳቤም በያኩቲያ የሚሰሩት የጂኦሎጂ ሰራተኞች እንዲያነቡት ሚስቲቱ ላከችላቸው። እነሱም ከፍ ባለ አክብሮት ከእጅ ወደ እጅ እየተቀባበሉ በሽሚያ ያነቡት ጀመር። ደብዳቤው የብዙ ወራት መልእክት የሰፈረበት ሲሆን በየዕለቱ ስለተጻፈ የተያያዘና የተሰናሰለ ነው። ግን ክፋቱና አሳዛኝነቱ ሳይደመደም እንዲሁ መና መቅረቱ ነው። የሚለውም እንዲህ ነው።
የምወድሽ ቬራ፣ አንቺ ባለሽበት ማለቴ በቤታችን ገና ማታ ነው። እዚህ ግን ነገ ነው። አንቺ ራዲዮ ታዳምጫለሽ፣ እዚህ ግን ጎህ እንደ መቅደድ ስላለ ዶሮዎች ይጮሃሉ። እኛም ወደ አውሮፕላን ማረፊያ ለመሄድ እንዘጋጃለን። አንቺ ባልጋሽ ላይ እንደማንቀላፋት ስትይ፣ እኛም ከመሬት ወደ ሰማይ እንደ መምጠቅ እንላለን። አንቺ አስደሳች የሆነ ህልም በምታይበት ጊዜ እኔና ጓደኞቼ ውብ የሆነውን አስደሳች ቦታ በትንሽቱ በአውሮፕላን መስኮት ዝቅዝቅ ለማየት በግፊያ እንተናነቃለን። ከስራችንም የሚተለተለው የጥጥ ባዘቶ የመሰለውን ጉም የአውሮፕላናችን ክንፍ እየሰነጠቀው ሲሄድ ለጉድ ይታየናል። ሳስበው በእኔና ባንቺ ያለው የአገር ርቀት እንዴት ረዥም ነው! ምንኛ ተራርቀናል። ይህ ከአንድ ቦታ ወደ ሌላ ቦታ ተዘዋዋሪ የሆነና ምንጊዜም እረፍት የሌለው ሕይወቴን በማሰብ እንዴት እንደምትሰጊ ይሰማኛል። ለመረዳት በሞከርሽ ቁጥርም ነገሩ ግር እንደሚልሽ አውቃለሁ። አብረን የተገናኘንበትና የተጫወትንበት ጊዜ ጥቂት ነው። ስለኔ ያለሽ ትውስታ አብዛኛው በአውሮፕላን ጣቢያ ወይም በባቡር ጣቢያ መድረክ ላይ የቆምኩ እጄን በማወዛወዝ ምንጊዜም የመሰነባበቻ ምልክት ሳሳየ ነው። የሥራ ጓደኞቼና እኔ ለሥራ ወደ ሰሜን ከመነሳታችን በፊት ከኔ ርቀሽ በሞስኮ ከተማ ሌሊቱን በሰላማዊ እንቅልፍ እንዳለሽ ታስታውሺ እንደሆነ ከ5 ዓመት በፊት በፀሐያማው የደቡቡ የረፍት ስፍራ እንደገና ላንለያይ መሐላና ብፅዓት የተለዋወጥንበትን ስፍራ በማንሳት አንድ ግሩም የሆነ የህልም መልእክት እንዳስተላልፍልሽ ልገታው የማልችል አንዳች ነገር አነሳሳኝ። ትዝ ይልሽ እንደሆን ለእናት ሀገሬ አንድ ከፍተኛ ተግባር ለመፈጸም እንደማልም በነገርኩሽ ጊዜ እንዲህ ከሆነማ ምኑን ኑሮ ሆነው፣ ሕይወቴና ሕይወት በየጊዜው ተለያይቶ መኖርን ሊያስከትልብን ነው ብለሽ መለስሽልኝ። ይህን እንደተናገርሽም ምንም ሳንናገር በሐሳብና በትካዜ ለብዙ ደቂቃዎች እንደቆየን አስታውሳለሁ። ነገሩ ያኔም እውነት እንደሆነና እንዲህ እንደሚሆን ገብቶናል። ብቻ ፍቅራችን ስላየለ መቀበሉ ከባድ ነበር። የኔዋ ቬራ፣ የተያየንባቸው ቀናቶች እንዴት ጥቂቶች ናቸው። ምንም ምንም በምንጠጣበት ጊዜ ጽዋችንን በማንሳት ስንለያይ ምንጊዜም እንድንገናኝ እንጠጣ በማለት ለዛች ለተወሰነች ጊዜ የደስታችን መጠን ከፍ ይልልን እንደነበር አስታውሳለሁ። ከእንቅልፍሽ እንደ መንቃት በምትይበት ወቅት ቢጫ አሸዋ ወዳለበት ታይጋ ወንዝ ጠረፍ ላይ እንደርሳለን። የምናርፍበት ቦታ ከአንታርክቲክ አካባቢ እጅግም አይርቅም ማለት ነው። ተነስተሽ ፊትሽን በምትታጠቢበት ጸጉርሽንም በምታበጥሪበት ወቅት አርፈን እንደገና በእግራችን ወደ ሰሜን ስናቀና ያረፈችው አውሮፕላናችን በደቡብ አቅጣጫ እያየናት እንነጉዳለን ማለት ነው። ከእንግዲህ የሚያጋጥመንና የጠረጠርነውን አለትና ቋጥኝ ሁሉ በመዶሻችን እየሰባበርን መጓዝ አለብን። ሲመሽም እርጥበት በበዛበትና በረዶ በተጋገረበት በየትም ቦታ በአረንቋውና በየጢሻው ቢሆንም የከረጢት ልብሳችንን ለብሰን ዘመዶቻችንን አገራችንና ወደ ቤታችን የምንመለስበትን ዕለት በሕልማችን ማየት ነው። ከዚህ ውጣ ውረድ ከበዛበት የታይጋ በረሃ ጢማችን ተንዠርግጎ ሰውነታችን ጓጉሎ ሁለመናችን ቆሽሾ ብቅ እንላለን። ይኸውም ፈቃዱ ቢሆን ነው። አውሮፕላን መጠበቁን ይጠብቀናል። ግን ባዶ እጅ ምንም ቢሆን መመለስ የለም። ምርምራችን ውጤቱ ያማረ ይሆናል። በዚያ አትጠራጠሪ። እርግጠኛ ነኝ። እንደገና በደህና ተመልሰን አውሮፕላናችን ሲነሳ እንደተለመደው በመስኮት አጠገብ ተቀምጬ የማስበው መቼም ስላንቺ ነው። እንዲህ ልበልሽ እንጂ ይሄ የሚሆንበት ጊዜው ሩቅ ነው። እስከዚያ እንደምንም በርቺና ጠብቂ። በመጨረሻም በያዝነው ምርምር ድል እንደምናደርግ ያለ ጥርጥር ማመን አለብሽ። እንዴት ነሽ ፍቅሬ? እባክሽ አትቆጪኝ፣ አትዘኝብኝና የሆነውን ልንገርሽ። ስናርፍ መጥፎ ቦታ ላይ አረፍንልሽ። ለካ በረዶው ቀልጦ ኑሮ ምድሩ ረግረግና አረንቋ ሆኗል። ምን ይደረግ፣ አውሮፕላኗ በአንድ ወንዝ ላይ አረፈች። እስከ ክንፏ ለመስጠም ምንም ያክል አልቀራትም። እኛም እስከ ትጥቃችን ድረስ ወንዝ ውስጥ ገብተን ዕቃውን ማራገፍ ግድ ሆነብን። ከዚህ መታወክና ጭንቅ የተነሳ በአውሮፕላን ነጂው ልልክልሽ ያሰብኩት ደብዳቤ ተረሳና ቀረ።
አዝናለሁ ፍቅሬ። የጻፍኩት ደብዳቤ በልዩ ልዩ ምክንያት ለአንድ ወር ያክል በኪሴ ይዤው ዞራለሁ። ፍቅሬ ቬራ፣ እንደገና ደግሞ ከአንድ ስፍራ ሰፍረንልሻል። ሌሊት ስለሆነ እንደተለመደው እሳት አንድደን እንሞቃለን። በዚህ ወቅት ትዝ ስላልሽኝና ናፍቆቱ ስለበዛብኝ ደብዳቤ ልጫጭርልሽ ነው። ምናልባት ባይደንቅሽ በየጊዜውና በየምክንያቱ የጻፍኳቸው ደብዳቤዎች በሚመጣው ክረምት ስመለስ ራሴ ፖስተኛ በመሆን ሳላስረክብሽ አልቀርም ብዬ አስባለሁ። ምን እንደማደርግ እንጃልኝ። ያም ሆነ ይህ በቶሎ እንደማይደርስሽ ከተገነዘብኩት ሰንብቻለሁና ምናልባት እኔው ራሴ ስመለስ ወደ ቤት ገባና ሸክሜን አውርጄ ስላጋጠሙኝ ነገሮች አንድም ቃል ሳልተነፍስ ደብዳቤዎቼን እጅሽ ላይ አስረክባለሁ። ከዚያም በምታነቢበት ጊዜ ፊት ለፊት ቁጭ እልና ዝም ብዬ አይን አይንሽን፣ ፊት ፊትሽን፣ ጸጉሮችሽን፣ እጆችሽን እመለከታለሁ። ስለ እኔ ማንኛውም ነገር በደብዳቤው ላይ ስለሰፈረ አንድም ቃል መጠየቅ አያስፈልግም። የምናወራው ስለ አንቺ ብቻ ነው። ማለቴ ስለ ስራሽ፣ እኔ በሌለውበት ጊዜ ምን እንዳጋጠመሽ፣ ምንስ ትሰሪ እንደነበር። ከዚህ በኋላ ስለ ሕይወታችን ከባድም ይሁን ትንሽ ሐዘንም ይሁን ደስታ ምንም ሳትቀር ሁሏንም ዝርዝር አድርጌ እጽፋለሁ። እንደምታውቂው የዳይመንድ ምርመራ ስራችንን ቀጥለናል። ያለንበት ስፍራ መርምሮ ማግኘት ግዴታችን ነው። ለፕላኑና ለምርመራው በቅድሚያ ብዙ ገንዘብ የወጣበት ስራ ስለሆነ ባዶ እጅ መመለስ አይቻልም። ባጭሩ ማግኘት አለብን። ማግኘት ብቻ ሳይሆን ከተገኘ በኋላም በካርታ ላይ በጥንቃቄ ማመልከት ያስፈልጋል። የኛው ምርመራ ከተረጋገጠ በኋላ ሰራተኞች በብዛት ይላካሉ። ከዚያም ማጣሪያ መኪናዎችና ቤቶች ይሰራሉ። ቀጥሎም በዚሁ ለመኖር የታሰበው ነዋሪ ይሰማራል። ወደዚሁ ብቻ ሳይሆን ወደ ደቡቡም ለዚሁ አይነት ምርመራ የጂኦሎጂ አዋቂዎች ተልከዋል። ቢሆንም የተጨበጠ ነገር በማግኘት የኛዎቹ እንደሚቀድሙ ጥርጥር የለውም። የኔ ነገር ስለ ስራ ጓደኞቼ ለካ ምንም አላወራሁሽም። ይኸውልሽ አራት ሰዎች ነን። ሴርጌይ የተባለው ወጥ ቤት ሰራተኛና የዕቃ ቤት ኃላፊ ነው። የዕቃ ቤቱ ሹም በእድሜም በስራ ልምድም ከኛ የበለጠ ነው። ከኔም ቢሆን በዚህ የአርክቲክ አካባቢ በመስራት በ2 ዓመት ያክል ይቀድመኛል። እኔም በጠቅላላው የጓዱ አዛዥ መሆኔ ነው። ሌሎችም ጌርማንና ታንያ ይባላሉ። በጠቅላላው ገና ወጣቶች ናቸው። ጌርሜን ከ2 ዓመት በፊት የቴክኒክ ትምህርት ቤት የጨረሰ ሲሆን ታንያም ከኮሌጅ ተመርቃ ከወጣችና ከኛ ጋር መስራት ከጀመረች 3 ዓመቷ ነው። ከተመረቀችበት ወቅት ጀምሮ በሩቅ ሰሜን አልማዝ የሚገኝበትን የማዕድን ስፍራ በማደንና በማሳደድ ላይ ነች። እንዲህ ብልሽም በአርክቲክ አካባቢ ለሚሰሩ ጂኦሎጂስቶች 2ና 3 ዓመታት በቂ ጊዜያት አይደሉም። ስለዚህም ሴርጌይ በተጨማሪ ስለ ታይጋ ሁኔታ በየጊዜው ያስተምራቸዋል። ዛሬ ጠዋት ተፈላጊው የማዕድን ሀብት በእርግጥ ይገኝበታል ብለን የጠረጠርነው ወራጅ ወንዝ ላይ ጠምደናል። ይቀናናል ብዬ ፍጹም የሆነ ተስፋ አለኝ። የወንዙ ስፋት 7 ሜትር ሲሆን ጥልቀቱ ደግሞ 12 ጫማ ያክል ነው። በዛሬው ዕለት ሴርጌይ በሰፈር ላይ እሳት ማቀጣጠል በምን ዘዴ እንደሆነ ጌርማንን አስተማረው። ግን እሳት አንድድ ቢባል የሰደድ ያክል ስላደረገው ሴርጌይ በጣም ተቆጣው። አንተ ሞኝ፣ እሳት አንድድ ቢሉስ እንዲህ ነው፣ የታይጋን በረሃ በሰደድ እሳት ለማቃጠል ያምርሃል እያለ አጥብቆ ገሰጸው። ጌርማን የሚባለው ወጣት እንዲህ አይምሰልሽ፣ ሆደ ሰፊ ከመሆኑም በላይ ወርቃዊ አመል ስላለው ምንም አላለ። ጌርማን እንዳስተዋልኩት ከታይና ጋር ፍቅር ያደረበት ይመስላል። እሷን በቁልምጫ የምትጠራው ይህንኑ በማወቅ ይሆናል። በየቀኑ ወንዝ ወንዙን ይዘን እንጓዛለን። ወንዙን በቀጥታ የሚያመራው ወደ ሰሜን ጫፍ ነው። በተጓዝን ቁጥር የታይጋው ጫካ የደረቀ ሳር በተሞላበት ሜዳ እየተተካ ይሄዳል። ጌርማንና ታይና ከአንድ ጎን፣ እኔም ከሌላው ሆነን የወንዙን ጫፍ እየተከተልን መጓዝ ነው። ሴርጌም በካርታው ላይ ያለውን ምልክት እያየ ጀልባችንን ለሰፈር ምቹ በሆነ ቦታ ያሰፍረዋል። ከዚያም ሰፈር ይበጅና አዳር እዚሁ ይሆናል። የምስራች ቬራ፣ ሴርጌ ትላንትና አንድ የኪምቤርላይት ቁራጭ አገኘ። እውነተኛ ኪምቤርላይት ነው። ስለዚህም በሁለቱም የወንዙ አሻገር በካርታችን ላይ ብዙ ምልክት አድርገናል። የተቻለንን ያክል ቶሎ ቶሎ መቆፈር ስላለብን ለመጻፍ ጊዜ የለኝም ብልሽ ለመተኛትም ያው ጊዜ የለም። ብንተኛም ለ3 ሰዓት ያክል ነው። ከድካም የተነሳ ለብዙ ቀናት ብዕሬን አላነሳውም። ወደ 20 የሚጠጉ ጉድጓዶች ቆፍረን የኪምቤርላይቱ ምልክት ጨርሶ ጠፋ። ምንኛ መጥፎ ዕድል ነው።
ታንያም አለቀሰች። ጌርማንም ምንም ያክል አልቀረው። ሴርጌም በንዴት አፈሩን እያፈሰ ይበትነዋል። ከዚህ የተነሳም ፈጽሞ አልበላ አልተኛ አለ። ምንም ቢሆን መስከረም ነውና የአየሩ ቅዝቃዜ ይሰማን ጀመር። ግን ደግነቱ ስለ አየር ለማሰብ ጊዜ አልነበረንም። እንደውም ጌርማንና ሴርጌ በካናቲራቸው ሆነው የሚሰሩበት ጊዜያት ነበረ። የቀዘቀዘ ምድርን መቆፈር ቀልድ አይምሰልሽ። ግግሩ በረዶ እንዲቀልጥ መሬቱን በእሳት የምናሞቅበት ጊዜ ነበረ። አንዳንዴም ወራጁ ወንዝ ጥልቀት እየጨመረ ስለሚገኝ እስከ ጉልበታችን ድረስ ተውጠን ለአንድና ለሁለት ሰዓት ያክል የምንሰራበት ጊዜም ነበር። ከዚያም ከጉድጓዱ ስንወጣ ያልተላጨው ጢም ቆሻሻው፣ የተንጨፈረረው ጸጉር ምንን መስል ይሆን? ታንያ እንደ ማንኛችንም የምትሰራው ያው እኩል ነው። ምስኪን ልጅ እንደ ሴቶች ንጹሕና ውብ ሆና ለመታየት የምታደርገው ጥረት ምንኛ አስቸጋሪና የከበደ ነው። ይህን የተረገመ ሰላቢ ኪምበርላይት እውነት ምልክቱን እንደገና አገኘው ይሆን? እንጃ። እሰይ፣ ትላንትና እኔና ታንያ ስንቆፍር በድንገት አንድ ሰማያዊ ነገር አየን። በጥድፊያ መቆፈር ጀመርን። አሁንም ሌላ ምልክት ታየን። እጅግ ደስ አለን። ፈነጠዝንም። ግን እስከ 2 ሜትር ጥልቀት እንደቆፈርን ነገሩ የተገላቢጦሽ ሆነ። ያገኘነው ሌላ ሳይሆን ያው የተለመደው አለት ነበር። ሴርጌይና ጌርማንም እኛ ካለንበት ፈንተት ብለው ያው እንደኛው ቁፋሮውን በጥድፊያ ተያይዘውታል። እነሱም ሰማያዊ ቀለም ያለበት አንድ አይነት የአፈር ምልክት አጋጠማቸው። በአንድ ቦታ ላይ ጌርማን በርከት ያሉ ትናንሽ የአልማዝ ምልክቶች አገኘ። ታንያም እንደዚሁ ሁለት ያክል octahedrons አገኘች። ከዚህ በኋላ ያለው ምኑ ተወቅቶ ደስታውና እልልታው ቀለጠ። በጠቅላላው ከዚሁ የተነሳ እብዶች መሰልን። ሴርጌ እንኳን ሳይቀር ያለ ወትሮ በገጽታው ላይ ፈገግታና ሳቅ ታየበት። ይህንን ምልክት በማድረግ ማታውኑ ተደገሰና ግብር ገባን። የደረቀው ፍርፋሪያችንን ቀቅለን አዘጋጀን። ሴርጌም እንደምንም ቅጠላ ቅጠሉን ሸምጥጦ ከትንሽ የወንዝ አሳ ጋር በመቀቀል ሰላጣ መሳይ አዘጋጀ። ወዲያው ሞቅ የሚያደርግ ነገር በየኩባያችን ተቀዳለን። ጽዋችንን በማንሳት ስለወደፊቱ የስራችን ውጤትና አሁን ትንሽ ድንኳን በተከልንበት ቦታ ለወደፊቱ ግሩም የሆነ የኢንዱስትሪ ህንጻ ተሰርቶ እንድናይ እንጠጣ ተባለ። ሞቅታውም አልቀረ። ጌርማን መጠጡ ወደ ራሱ ወጣና ትምክትና ጉራ የተሞላበት ንግግሩን ያዥጎደጉደው ጀመር። ሞቅ ብሎታልና የመጠጥ ብቻ ሳይሆን የደስታም ነው። ለምሳሌ እንዲህ አለ። በከንቱ ተወልዶ በከንቱ ለማለፍ የተፈጠርኩ ሰው አለመሆኔን አሁን አወቅኩ። መኖር ማለት መተንፈስ ብቻ ሳይሆን ሌላ ፍቺ አለው። ተወልዶ እናት ሀገርን ማገልገል አንድ ነገር ነው። በዚህ መወሰን አያሻም። ለዓለም ሁሉ ማለት ለሰው ልጅ ሁሉ ማለቴ ነው። ታንያ ይህኔ በሳቅ ትፍለቀለቅ ጀመር። ሴርጌም በዛ በውድቅት ላይ ዶማውን በማንሳት አተያዙኝ ልቆፍር ሲል ተገለገለ። መቼስ ጌርማንና ታንያ ገና አልሰከኑም። ወጣትነት ያጠቃቸዋል። የሁለቱ ዕድሜ ቢደመር 50 ዓመት እንኳን አይወጣውም። እንዲህ ብልሽም በአካል ጠንካራዎች በመንፈስም ጀግናዎች ናቸው። እንደገለጽኩልሽ ሁሉ ጥረታችንና ድካማችን ከንቱ ሆኖም አልቀረ። የልባችን ደረሰልን። የተፈለገው ቦታ ተገኘ። የቀረን መጠኑን ይዞታውንና ድንበሩን በካርታ ላይ ማመልከት ነው። አሁን ይህንኑ በመነዳደፍ ላይ ነን። ቬራ፣ ያ ህልሜ ሁሉ ወደ እውነትነት ተለወጠ። የፈለግኩትም ነገር ተፈጸመልኝ። ደስታዬ እጥፍ ድርብ ነው። ይህን ያክል ደስታ የማዕድን ሀብት ያለበት ስፍራ በመገኘቱ ብቻ ይምሰልሽ አይደለም። መልካቸው የተለያየ ችግሮችና ፈተናዎች አልፎ ድልን መቀዳጀት ራሱ የደስታ ምንጭ መሆኑን አምንበታለሁ። ታግሎ ማሸነፍ፣ ተዋግቶ ድል ማድረግ፣ ተፈትኖ ማለፍ ምንኛ ያስደስታል። ባየሽ ኑሮ የዚህ አይነቱ ደስታ ለሌሎች ላይሆን ይችላል። ከባድ ነው። በትከሻ ላይም ብዙ ኃላፊነት ሸክም አለበትና የኔው ደስታ ግን መገኛው ከዚሁ ነው። ይኸውልሽ በሩቅ ሰሜን ጫፍ መንፈሴ በዚህ አይነቱ ደስታ ታጭቋል። የሰፈራችንን እሳት ይንቦለቦላል። ጭሱ ልዩ ጠረን አለው። ነፋሱ ከታይጋ ጫካ እያግተለተለ የሚያመጣው የዱር መዓዛ ለብቻው ነው። በዚህ የጂኦሎጂ ምስጢራዊ ዓለም መገኘቱ መንፈስና ስሜትን ይነካል። ሌላ ደስታም አለኝ። ሌላዋ ደስታ ያንቺ ነሽ። ምንጊዜም ያንቺ ሁለመናና ትዝታ በየሄድኩበት እንደ ጥላዬ በየወንዙ፣ በየባህሩ፣ በየተራራውና በየጫካው እየተከተለ እንድደሰት ይጋብዘኛል። ቢሆንልኝ አንዲት ደቂቃ እንኳን ካንቺ ጋር ለማሳለፍ ዓመት ብጓዝ ግድ የለኝም።
የተመኘነው ነገር ተሳካልን። የተቋቋመንን የሥራ ጦርነት ድል አደረግን። አሁን የቀረን አንድ ነገር ነው። ይኸውም ወደ ቤታችን መመለስ ነው። የሁላችንም መንፈስ ወደ ቤታችን ጉዞን ጀምሯል። የጌርማን ደስታማ ምን ልበልሽ ልዩ ነገር ነው። አላስችል ብሎት በየጊዜው ወደ ታይና ጆሮ እየተጠጋ ሹክ ይላታል። ሴርጌ ግን ያው ሁሉም በሆዱ ስለሆነ ከወትሮው የተለየ ምንም አይነት ስሜት አይታይበትም። እሱ መቼም የሚሆነው ስሜቱ በቀላሉ አይነሳሳም። ቤታችን ቤታችን ቤታችን። ወዲያው እንደተመለስኩ አምና በክረምቱ ስለ ረፍታችን ያወጋነው ወግ ይፈጸምልናል። ፍቃድ ጠይቅና ወደ ደቡብ ሄደን ምንም ሳንሰራ በጠራው ባህር ላይ መዋኘት ነው። ከዚያም በፍቅርሽ በሚመሰለው የዛፍ ጥላ ስር እያወጋን መዘዋወር ነው። የኔ ወለላ ሳልጽፍልሽ ትንሽ ቆየው። እንዲህ የሆነበት ያላሰብነውና ያልጠበቅነው ከባድ ችግር ስላጋጠመን ነው። ከደስታ ወደ ሐዘን ለመራመድ አንድ ትንሽ እርምጃ ይበቃል የሚለው አባባል እንዴት እውነት ነገር ነው። ካርታችንን ጠቅልለን ያገኘነውን የአልማዝ ድንጋይ ለምልክት ያክል በከረጢቶቻችን ይዘን በመጨረሻ ወደምንነሳበት ወራጁ ውሃና ወንዝ ወደሚገኝበት ቦታ በጀልባችን ሂደን ድንኳናችንን ወንዙ ዳር ተከልን። ወዲያውም ተኛን። በዚሁ ጊዜ ምንም አይነት የአየር ለውጥ ስላላየን ለአንድ ቀን ሌሊት ማራገፍ አያስፈልግም በማለት ዕቃችንን በሙሉ ለምልክት በከረጢት የተያዘው የአልማዝ ድንጋይ ሳይቀር ከጀልባው አላወረድነውም። በጣም ደክሞን ስለነበር በድን ሆነን ተኝተናል። በመንፈቀ ሌሊት የሆነውን ሁሉ ያወቀ ማንም አልነበረም። ቀድሞውን የተነሳው ሴርጌ ነበር። ጊዜው ከጠዋቱ ወደ 12 ሰዓት ገደማ ይሆናል። የወንዙን ድምፅ እንደሰማ የነፋስ ድምፅ ብቻ መስሎት ነበር። ወዲያው ብድግ ብሎ ወጣ። የዝናብ ማት ይወርዳል። ሁላችንንም ቶሎ ብሎ ቀሰቀሰን። ከድንኳኑ ውጪ ሌላው ቀርቶ የእግር ማሳረፊያ ቦታ እንኳን የለም። በብርድ እየተንቀጠቀጥን ተጨብጠን መመልከት ብቻ ሆነ። የዝናቡ ቅዝቃዜ ለብቻው ነው። የአርክቲክ በረዶ ቀልጦ በላያችን ላይ የሚፈስ ነገር ይመስላል። ሳይታሰብ በድንገት ሴርጌ ብድግ አለና "አረ ጀልባዎቹ ጀልባዎቹ" ብሎ ጮኸ። አይናችን ቆሞበት ወደ ነበረበት ቦታ ተወረወረ። ባዶ ነበር። ጀልባዎቹ የነበሩበት ቦታ በውሃ ተጥለቅልቋል። የዝናቡ ኃይል ለብቻው ነበር። ሌላው ቀርቶ ዛፎችን ከስራቸው የመነገለ ይጠራረጋቸው ነበር። ሁላችንም ሴርጌን ተከትለን ሩጫ ሆነ። ግማሹ ራቁቱን፣ ሌላውም ከእንቅልፉ አይኑን እያሻሸ ጀልባዎቹን ለመፈለግ ሩጫ ብቻ ሆነ። የዝናቡ ወጨፎ ፊታችንን ሲገርፈን፣ ጭቃው ደግሞ የማያላውስ እግረ ሙቅ ሆነብን። ወደፊት መራመዱ የማይቻል ሆነ። ታንያን ወደ ድንኳኑ ተመለሺ ብዬ ብላት እምቢ አለችኝ። የወራጁ ወንዝ አናቀው መንገድ ጎርፍ ያመጣቸው ዛፎችና እንጨት ተከምረውበታል። ሴርጌ እጅጌን ይዞ "ጀልባችንን ተመልከት፣ እዚያ ማዶ ተመልከት" አለኝ። እውነትም አንድ ቢጫ ነገር ታየኝ። ከላስቲክ የተሰራ ጀልባችን ነበር። ይህ ጀልባ እስትንፋሳችን የሆነው ምግብና ልዩ ልዩ ነገር የያዘ ነበር። ግን እንዴት እንድረስበት? በድንገት ሳላየው ሴርጌ ዘሎ ወደ ጎርፉ ገባና አንድ ዛፍ አንቆ ወደ ጀልባው ይጓዝ ጀመር። ግን አንድ የሚያሳዝን ነገር ሆነ። የተከመረው ዛፍ አላሳልፍ አለው። እንደ አንቆ የያዘው ዛፍ እንግዳ ጎርፍና አዙሪት ወዳለበት ወደ መሃሉ ይገፋፉት ጀመር። በመጨረሻ ሴርጌን ያየነው ራሱን ለማዳን በያዛት እንጨት ላይ ተጠምጥሞ ወዲያና ወዲህ ሲንገላታ ነው። ከዚያም ጎርፉ ያግበሰብሰው የነበረው ነገር ሁሉ በላዩ ላይ በማለፍ እየደፈነው ሄደ። ይኸውልሽ የዚህ ዓለም ነገር እንዲህ ነው። ይህ አደጋ ከሆነ ብዙ ቀናት አለፉ። አሁን መንፈሴ ረጋ ስላለ በዝርዝር ልጽፍልሽ እችላለሁ። ምን ልበልሽ፣ በቆምንበት ሐውልት ሆነን ቀረን። አንድም የደረብነው ልብስ አልነበረም፣ እርቃናችንን ነው። ታንያ በለቅሶ የዘለለች ትፈርጣለች። ጌርማን ይንፈቀፈቃል። እኔም አንዳች ነገር እንደነካው ነፍሴን አላውቀውም። የምናደርገውን አጥተን ተስፋ በመቁረጥ ለብዙ ጊዜ ችካል ሆነን ቆየን። ነፍሳችንን ሳናቀው ብርዱም ይሁን ረግረግ ሳይሰማን ወደ ድንኳናችን እንደተመለስን ድንኳናችንንም ጎርፍ ጥሎት ሊወስደው ትንሽ ሲቀረው ደረስን። ከብዙ ትግል በኋላ ድንኳናችንን እየጎተትን ሻል ወዳለ ቦታ ወስደን አስቀመጥነው። የቀረን ነገር ልብሶቻችን፣ የመኝታ ከረጢት፣ ሁለት ረሽ ከጥቂት ጥይት ጋር አትሙቱ ሲለንም አንዳንድ የቆርቆሮ ምግብ አገኘን።
የቆርቆሮ ምግብ ሊቀር የቻለው ከኛ አንዱ ወደ ጀልባው ለማስገባት ከመስነፍ የተነሳ መሆን አለበት። እንደ መጥረቢያ የሆነ አንዳንድ አስፈላጊ ነገር እንኳን ለማዳን እንችል ነበር። ግን የሴርጌይ ሞት በጣም ስላስደነገጠንና ድንግርግር ስላለን ምን እንደምንሰራ መላቅጡ ጠፋን። ሁሉንም ነገር ወንዝ በልቶታል። ጥቅጥቅ ባለው የታይጋ ዱር የቀረነው ሶስት ፍጡራን ብቻ ነን። መጥረቢያ የለን፣ ካርታ የለን፣ መምሪያ ኮምፓስ የለን። ዝናቡ አሁንም አላቋረጠ። ይወርዳል፣ ይወርዳል፣ ዝም ብሎ ይወርዳል። አንድ ቀን ቆየን። አሁንም አላቋረጠ። ዝናብ ብቻ ሳይሆን የሰማያት መስኮቶች ተከፍተው ከሰማይ እስከ ምድር የሚወርድ ወንዝ ያለ መሰለን። የማያቆም መሆኑን ተገነዘብንና እንደምንም ለመጓዝ ወሰንን። በእግራችን ወደ አውሮፕላን ጣቢያው ለመጓዝና ለመድረስ እንደማይቻለን ለመገንዘብ ብዙ ጊዜ አልፈጀብንም። ግልጽ ነገር ነበር። ማለቴ ወንዙ ጢም ብሎ ሞልቶ አካባቢው በጎርፍ ከመጥለቅለቁም በላይ የማረፊያው ርቀት ወደ 30 ማይል ገደማ ይሆናል። በጎርፍ ላይ በጀልባ መቅዘፍ የማይቻል ነገር ነው። የጎርፉ አወራረድና ፍጥነት፣ አዙሪቱ እየተገለባበጠ የሚሄደው ዛፍና እንጨት ኧረ ስንቱ ተቆጥሮ። ለዛውም እኮ ጀልባ የለ። ታንኳ መሳይ እንዳንሰራም ዛፉ በሙሉ በውሃ ተውጧል። እኛንስ ምን ይውጠን ይሆን? ወንዙን ትተን ደረቅ ቦታውን እየመረጥን ሜዳ ሜዳውን በእግራችን ለመጓዝ እንችል ነበር። ግን ከታሰበው ለመድረስ ርቀቱ እጥፍ ድርብ ስለሆነ የማይታሰብ ነገር ነበር። የጭንቅ ስለሆነብን ድንኳናችንን ቀደን ከእርጥቡ ዛፍ ቅርንጫፉን ዘንጠል ዘንጠል በማድረግ ታንኳ መሳይ ሰራን። ታንኳ ማለቴ ለስም ያክል ነው። ያጋጠመን ተጋድሎ በቃላት ለመግለጽ የማይቻል ነው። ቢቻልም አንድ አስረኛው ብቻ ይሆናል። በመጀመሪያይቱ የጉዟችን ቀን ከዋናው ወንዝ ላይ ደረስን። ሌሊቱን እዚሁ ላይ እንደተጨበጥን አሳለፍነው። ወራጁ ውሃ ራሱ ይዞን ይጓዝ ጀመር። የኛ ተግባር ከግራና ቀኝ የሚገላበጠው ግንድ እላያችን ላይ እንዳይወጣብን መከላከል ነበር። አንድ ጊዜ አንድ ትልቅ እንጨት ወደ ታንኳችን እየተገላበጠ ስለቀረበ እንዳትበታትንብን ከታንኳችን ጋር ጥብቅ አድርገን አሰርነው። እንዲህ ባናደርግ ኖሮ ከቶም ቢሆን አንድንም ነበር እልሻለሁ። በዚህ አኳኋን ውለን አደረንና ሁለተኛው ቀን መጣ። ዝናቡ አሁንም ይወርዳል። እንዲያውም እየባሰበት ሄደ። ልብሳችን በዝናብ በስብሶ ከላያችን ላይ ሊወድቅ ምንም ያክል አልቀረውም። በዚሁ አይነት ጨለማና ዝናብ ለመውጣት መሞከር መሞት ማለት ነው። ከወንዙ መሃል ወደ ዳር ለመውጣት ብንሞክር ዳርና ዳር ጎርፍ የከመረው እንጨት የእንጨት ታንኳችንን ሊሰባብርብን ሆነ። ግን ጭንቅ ነው። እንደምንም ተጠጋን። በእውነቱ እንዴት እንዳረፍን እንዴትስ እንደተረፍን ላስታውሰው አልቻልኩም። አስቢው፣ ወሩ መስከረም ነበር። የብርዱ ነገር አይወራ። ጨለማው የሁለት እርምጃ ርቀት እንኳን አያሳይም። ከብርድ የተነሳ ሰውነታችን እየተንቀጠቀጠ በጣም እንሰቃይ ነበር። ጌርማንና ታንያ ድንቅ የሆኑ ወጣቶች ናቸው። ይህ ሁሉ ሲሆን የብስጭትና የማማረር ነገር አልታየባቸውም። ታንያ አንድ ጊዜ ብቻ እግሯ በበረዶ ስለደነዘዘ እንባዋ ሲወርድ ትዝ ይለኛል። ትንሽ በትንሽ እንደምንም ብለን ወንዙን ከኋላችን እየተውን ወደ ዳሩ ተጠጋንና ሌሊቱን ሙሉ እስከ ትጥቃችን እየሰመጥን ባረንቋው እንጓዝ ነበር። ሰውነታችን ስቃይ ስለተፈራረቀበት ጨርሶ በድን ሆኗል። ማረፊያ መሳይ ትንሽ ጉድባ ባጋጠመን ጊዜ በእውነቱ መንግስተ ሰማያት የገባን መሰለን። ወዲያው ወርደን ጣመን የያዘውን ሰውነታችንን ለማሳረፍ ለ20 ደቂቃ ያክል ሳንነቃነቅ በእርጥቡ መሬት ላይ ተዘረጋን። በዚህ ጊዜ ቀና ብል ጌርማንና ታንያ ቀድመውኝ ቀና ብለው አዩኝ። ወዲያው ተነስተን ደረቅ ያለ ቦታ ለመፈለግ ሄድን። ደረቅ የሚለውን ቃል በትምህርተ ጥቅስ ውስጥ ማስቀመጥ አይግረምሽ። ለስሙ ነው እንጂ በእውነቱ በነበርንበት አካባቢ 100 ማይል ቢሄዱ ደረቅ ቦታ ነበር ማለት ዘበት ነው። ግን ለኛ ዕጣችን የራራልን ይመስላል። ዙሪያውን ስንፈላልግ ራሱ ተፈጥሮ የሰራው ዳስ መሳይ ነገር አጋጠመን። የዛፉ ቅርንጫፍ እርስ በርሱ በመሳሳም ከላይ የቤት ክዳን መስሏል። ልንተርፍ የቻልነው እንዲህ ያለውን ስፍራ በማግኘታችን ነው። ሰውነታችን ደንዝዞ ስለነበር ከአንድ ነገር በስተቀር የሚሰማን ስቃይ አልነበረም። ብርዱ እስከ አጥንታችን ሰርጾ ስለገባ ጥርሳችን ይንቀጫቀጭ፣ ሰውነታችንም ይንቀጠቀጥ ጀመር። ይህንን ስቃይ በእንቅልፍ እንድናሳልፈው በወደድን፣ ግን የማይቻል ስለሆነ ታንያንና ጌርማንን እሳት እንዲያቀጣጥሉ ትእዛዝ ሰጠዋቸው። በዝናብ ላይ እሳት ማቀጣጠል ቀላል ነገር አይደለም፣ ያውም ያለ ሰርጌ። እንደምንም ካቀጣጠሉ በኋላ ልብሳችንን ማደራረቅ ያዝን።
ስንቅ ከተባለው ነገር የቀረን ሁለት የአልኮል ቆርቆሮ ሆኖ ተገኘ። ልብሶቻችንን አውልቀን የጓጎለው ሰውነታችንን ለማንቀሳቀስ እርስ በርሳችን መተሻሸት ጀመርን። ታንያ ልብሷን ለማውለቅ አፍራ እምቢ ብላን ነበር፣ ግን በግድ ያወለቅኩላት እኔው ነበርኩ። ጌርማንን ፊትህን አዙር አልኩና ከራሷ እስከ ጥፍር እግሯ ድረስ ሰውነቷን አሸውላት። ከዚያም በድንኳኑ ሸራ ገናነስኩና እሳቱ አጠገብ አስቀመጥኳት። ደረቅ ከተባለ ነገር የነበረው ይህ ሸራ ብቻ ነው። ለዛውም ይህን ላደረገው ጌርማን ምስጋና ይገባዋል። ደረቁ ነው የተገኘው። ይህን ሁሉ በወንዝ ስንጓዝ እንደምንም ብሎ ጌርማን ትከሻው ላይ ተሸክሞት ስለነበር ነው። ከዚህ በኋላ ብርዱ እንዳይዘንና ለክፉም ለደጉም ይበጃል በማለት አንዳንድ ኩባያ አረቄ ጨላለጥን። ይህም ሆኖ ሳለ እሳተ ነበልባሉ መጠጥ እንኳን ባለፈው ሌሊት ያጋጠመንን ስቃይ ሊያስረሳን የቻለ አይመስለኝም። ከዚያም የረጠበውን ጥይት ማደራረቅ ያዝን። የቀረን ጥይት አንድ 19 ያክል ብቻ ሲሆን 17 ቆርቆሮ ያክል ምግብ፣ አንድ ረሽ፣ የቀረውን ጣል ነው። ሶስት የመኝታ ከረጢትና አንድ ድንኳን መሆኑ ነው። ይህንን ያክል ረዘም ያለ ደብዳቤ መጻፌ ከዚህ ሁሉ ጭንቅ ወደ አንጎሌ የተሳበ የሚመጣውን ከባድ ፍርሃት ቢከላከልልኝ ብዬ ነው። አውሮፕላኑ ካለበት ለመድረስ በእግር ወይስ እንደገና በታንኳ ምን ማድረግ እንደሚሻል ገና አልወሰንም። የታንኳውን ጉዞ ማንም እንደማይፈቅደው አልጠራጠርም። የጉዱ ጉድ ደግሞ ክረምቱ በላያችን ላይ ተንጠልጥሏል። ክረምት ሲሉሽ የትኛው ክረምት መሰለሽ? አንቺ የምታውቂው እንደ ማንኛውም ክረምት ይመስልሽ ይሆናል። አይምሰልሽ። ይህ የያኩቲያን ክረምት ነው። ለዚህ አንቺ ለማታውቂው ምህረት ለሌለው ጨካኝ ክረምት ለመከላከያ 19 ጥይትና 17 ቆርቆሮ ምግብ ምኑ ነው? ጌርማን የተሻለው መውጫ መግቢያችን እንዴት እንደሆነ ለመመርመር ሂዶ አሁን ተመለሰ። እንደ ሰንሰለት በተያያዘ ኮረብታ ስር ወንዙ ባለበት በረባዳው ሜዳ ላይ እንደምንገኝ አስረዳን። ያለንበት አካባቢ ወንዝ በወንዝ ስለሆነ ሁሉም ሞልቶ ተጥለቅልቋል። ይህንን መንገድ ይዞ ወደ አውሮፕላኑ ለመድረስ የማይታሰብ ነው። ለዛውም ካርታ የለን። አገሩንና መንደሩን የሚለየው ምልክት ውሃ ተኝቶበት ይህ ነው ብሎ ለመለየት ከንቱ ድካም ነው። ምልክቱ ሁሉ ተደምስሷል። አሁን ምን ይዋጠን? እስቲ ለማንኛውም ነገ አንድ ሐሳብ ይመጣልን ይሆናልና እዚሁ እንደር በማለት ተስማማን። ፍቅሬ አንቺም ደህና አደሪልኝ። ይህ ሁሉ ነገር አንድ ላይ ተቀምጠን ደብዳቤውን ስታነቢ እኔም በተጨማሪ ሳብራራልሽ ነገሩ ሁሉ ወለል ብሎ ይታይሻል። ይህንን የምጽፍልሽ በጉዟችን ላይ ሳለን ትንሽ ለመተንፈስ ባረፍኩበት ስፍራ ላይ ነው። ጉዟችን ታይጋን በማቋረጥ እንዲሆን ወሰንን። ከውሳኔው በፊት ብዙ ውጣ ውረድ፣ ምክርና ክርክር ነበረበት። እድላችንን በዚህ እንድንሞክር ቆረጥነው። የወንዙን ጉዞ ጨርሰን ተውነው። ምክንያቱም አንደኛ ጨርሶ ታንኳ የለንም። ሁለተኛ ታንኳ መሳይ ብንሰራም በወንዙ ላይ ኃይለኛ ነፋስ ስለተነሳ አይናችን እያየ የወንዝ ራት ሆነን መቅረት ነው። እድላችን ሆኖ ብንደርስም ጉዞ ብዙ ቀን ይፈጅብናል። እንዲህ ስንጠፋ ሰዎችም እኛን ለመፈለግ በአውሮፕላን እንደሚመጡ ጥርጥር የለውም። ስለዚህ እነሱ አሉ ብለው ከሚጠረጥሩት ቦታ ብዙ መራቅ የለብንም። ባጭሩ ስንቃችንና ጥይታችን እስኪያልቅ እግራችንም ለመራመድ እስከቻለ ድረስ ታይጋን እያቋረጥን ለመሄድ መወሰናችን ተሳስተን ይሆናል። ግን ቁጭ ብሎ ከመጠበቅ የከፋ ነገር የለም፣ ይሻላል በማለት ነው። ተስፋ ከመቁረጥም አለመቁረጥ የተሻለ ነውና እነሆ ተስፋን ይዘን እንጓዛለን። ዓላማችንና ፍላጎታችን አንድ ነገር ነው። ይኸውም የሰው ፍጡር ወደሚገኝበት ወደ ደቡባዊ አቅጣጫ መጓዝ ነው። ክረምቱ ደርሶ በቁመናችን ሳይቀብረን ከዚሁ ለመድረስ ያለን ተስፋ ምኑ ልንገርሽ፣ ምርጫ የሌለው የሕይወትና የሞት ጉዳይ ስለሆነ ነገሩን ላንቺ ትቼዋለሁ። ከኔው ጋር ያሉ ጎልማሶች እጹብ ድንቅ ናቸው። ያኔ ወንዙን ሳንሻገር ዝናቡ፣ ነፋሱና ውሽንፍሩ ለብቻው ስለነበር ጌርማንን ከዚያ በኋላ ያተኩሰዋል። እንጃልኝ ታንያም መንፈሷ በጣም ዝቅ እንዳለ ይሰማኛል። ግን እኛን ለማጽናናት ደስተኛ ለመምሰል እየሳቀችና እየተደሰተች ነገሩን ሁሉ እንደ መሸሸግ ታደርገዋለች። የልቤ ደስታ ደህና ሁኚልኝ፣ መነሳታችን ነው። በምናርፍበት ቦታ እንደገና እጽፍልሻለሁ። ከእንግዲህ እንደ ሁልጊዜው ቶሎ ቶሎ አልጽፍም። ወረቀቱ እንዳያልቅብኝ እፈራለሁ። መቆጠብ አለብኝ። ከኛ በቀር ማንም የሰው ፍጡር ረግጦት በማያውቀው በታይጋ ድንግል መሬት ላይ እንነግሳለን። የክረምት ኃይልና ብርድ በየቀኑ ይሰማናል።
ግን ምስጋና ይግባውና በረዶ ገና መውረድ አልጀመረም። ልብሳችንም እንደነገሩ ነው። የላስቲክ ጃኬት ምን ይጠቅማል ብለሽው። ምግባችንም በየቀኑ ለሶስታችን ግማሽ ቆርቆሮ ብቻ ለደንቡ ያክል ተላክፎ ዝም ነው። ሙቋ ብቻ እንደ ልብ ነው። መለቃቀሙ ፍዳ ሆነ እንጂ አንዳንድ እንጆሪም አለ። ብቻ የጣዕሙ ነገር አያደርስ ነው። ብዙ እንተኛለን፣ ጥቂት እንራመዳለን። ወጣቶቹማ በሐሳብ እየተዋጡ ዝም የሚሉበት ጊዜ ይበዛል። እነሱን ለማስደሰት አንድ ነገር መፍጠር ስላለብኝ ልሰናበትሽ ነው። የምወድሽ ቬራ፣ በይ በደህና አደሪልኝ። ዛሬና ትላንት የጻፍኩልሽን አነበብኩና ለራሴ እፍረት ያዘኝ። ለምን እንደሆነ ታውቂያለሽ? ስመጥሮች እየሆነን ይደንልሻል። ይኸውልሽ ዛሬ ጠዋት በአንድ ሐይቅ አጠገብ ስናልፍ ክንፈ ሰባራ ዳክዬ አግኝቼ ያስኳት። ባልንጀሮቿ ወደ ደቡብ ጥለዋት የበረሩ መሆን አለበት። ጠባብሰን ስንበላት አጥንቷም አልቀረን። ስጋዋን ብቻ ሳይሆን ምኗንም ምኗንም ቆረጣጠም ነው። ጌርማንም ሁለት ትናንሽ ዓሣዎች ያዘ። እነሱንም ደገምን። እንዲህ ከሆነማ ለጥቂት ቀናት የሚበቃን ጉልበት አከማቸን ማለት ነው። አሁን ከዚህ የበለጠ ጀግንነት አለ? እንደፈራነው ክረምቱ አልለቀቀንም። በምንጓዝበት ሜዳ ላይ በጫማችን ስር አመዳይ መሳይ ግግር በረዶ እንደ ጠርሙስ ሲደቅ ይሰማን ጀመር። ማታውኑ የብርዱ ቴርሞሜትር ከዜሮ በታች 10 እና 12 ሆነ። በዚህ ጊዜ ጌርማንን እያሰብኩኝ ብዙ ሰጋው። ከባድ ወባ አለበት። የሙቀት መለኪያ ባይኖረንም እየባሰበት እንደሚሄድ ለመገመት አስቸጋሪ አልነበረም። ታንያ ይህ ቀረ የማይባል ጥንቃቄ ታደርግለት ነበር። ከወደ ምግቡ የቀረን 12 ቆርቆሮ ብቻ ነው። እርግጥ ትላንትና አንዲት ትንሽ የታይጋ ወፍ ገድዬ ነበር። ግማሽ አሞራ ግማሽ ቁራ የምትመስል። ግን ያሳዝናል። ሁለት ጥይት አባከነችብኝ። እሷንም ምን ልበልሽ፣ ምንም ምንም ሳናስቀር እንደተለመደው ቁርጥምጥም አደረግናት። ዛሬ ደግሞ አንድ መጥፎ እድል አጋጠመን። ጌርማን ከአንድ ድንጋይ ሲወርድ ቁርጭምጭሚቱ በድንገት ተናጋበት። ወዲያው ፈጽሞ ካለበት ሊነሳ አልቻለም። ኋላ ግን እኔና ታንያ እንደምንም እየደጋገፍነው በቀስታ መላወስ ጀመረ። ጉዟችን እንደ ወትሮው ሳይሆን ባጭሩ ሆነ። እንዲህ የሆነበት የጌርማን እግር በጣም ስላበጠ ነው። በሙቋ ሽለት ጀመር። ኋላም በሙቅ ጨርቅ አስሬ ምናምን ለማደን ሄድኩኝ። አሁንም አንድ ወፍ ገደልኩ። ግን አዝናለሁ፣ 3 ጥይት ፈጀችብኝ። በአሁኑ ጊዜ የቀረን ምግብ ለእያንዳንዳችን 3 ቆርቆሮ ያክል ብቻ ነው። እነሱም ለድንገታዊ ነገር እንዲሆኑ ተብለው በጥንቃቄ ተይዘዋል። ለጌርማን ምርኩዝ መሳይ ነገር አበጀውለት። አልተለየንም። እንደምንም ብሎ ከኛው ጋር ይጓዝ ጀመር። ታንያ በዚያ አኳኋን ባየችው ቁጥር እንባዋ እንዳለፍነው ጎርፍ ይወርዳል። ይቀረሽ የማትባል ግሩም ልጅ ነች። ጌርማን ወባው በኃይል ስለተነሳበት ከመንቀጥቀጡ ብዛት ጥርስና ጥርሱ ይጋጭ ጀመር። እኔና ታንያም እንቅልፍ የሚሉት ነገር በዓይናችን ዞር አላለ። እንዲሁ አደርነው። ታንያ ከተኛችበት ከረጢት ወጥታ ጌርማንን ለማሞቅ እሱ ዘንድ ሄደች። ወዲያው መንቀጥቀጡ ተወውና እንቅልፍ ሸለብ አደረገው። ታንያ ላይ ወባው የሚጋባባት መስሎኝ ደንግጬ ነበር፣ ግን ምንም አልሆነችም። እባጩ እየባሰበት ስለሄደ ጌርማን ፈጽሞ መላወስ እንኳን አቃተው። ዕቃውን እኔው ተሸከምኩለት። ዛሬ ወባው ስለተነሳበት ግማሽ ጉዞ አድርገን አረፍን። ስንቃችን ከተባለው አንዱን እንዲከፍት አዝዤው ነበር። አላደርገውም ብሎ እምቢ አለ። እንዲሁም ዛሬ ሌላ ወፍ ገደልኩ። የቀረኝ 7 ጥይት ብቻ ነው። እሳት በምንሞቅበት ወቅት አንዲት በረዶ ውር ስትል ታየችኝ። ወዲያውኑ የታንያን እንባ ሲያቀራየሁት። ጌርማንም የአልማዝ ማዕድን የተገኘበትን ካርታ እንዳሳየው በድንገት ጠየቀኝ። ለምን እንደጠየቀኝ አይታወቅም፣ ግን እንዳለው አደረግኩለት። እጁ እየተንቀጠቀጠ እንደምንም ዘረጋና መመልከት ያዘ። እንደጨረሰም መልሶ ሰጠኝ። ምን ልበልሽ፣ በሞት እሳት ዙሪያ አሰፍስፈን የተቀመጥን አሳዛኝ ጓዶች ነን። ልጆቹንም ለማበረታታትና ለማስደሰት ምንም ነገር መፍጠር አልቻልኩም። እኔም አብሬ በሐሳብ ባህር ሰጥሜያለሁ። ዛሬ ጠዋት ጌርማን ጨርሶ አልላወስ አለ። በምርኩዝም እንኳን እባጩ ስለጠዘጠዘው ያሳክከው ጀመር። እስከ ቀትር ድረስ የትም አልተላወስንም። እዚህ እንዳለን በረዶ መውረድ ያዘ። ወዲያው ሌላ ምርኩዝ አበጀውለት። ምንም አላለም። ለጊዜው ደህና ገሰገሰ። ኋላ ግን ወደ ኋላ ወደ ኋላ ይል ጀመር። ሰውነቱ ጨርሶ ዝልፍልፍ አለ። ብዙ ጊዜም ወደቀ። ጉዞ መቀጠሉ የማይቻል ስለሆነ እዚሁ አረፍን።
ጌርማንን ተሸክሜ ወደ ድንኳኑ ሳስገባው ጨርሶ ነፍሱን አያውቅም ነበር። ኋላም ክፉኛ ይቃዥ ጀመር። የኔ የታንያ እምባ ዝም ብሎ መውረድ ያዘ። በዚህ በሰፈርንበት ቦታ ሆኖ አልፈን የመጣነው ወንዝ ላመል እንኳን አይታይም። እንጃ እንደማየው ነገ እንኳን ለመነሳት የምንችል አይመስለኝም። ታንያ ዕቃውን በሙሉ እንድትሸከም ሐሳብ አቀረብኩላት። ወደ 80 ፓውንድ ይጠጋል። እኔም ርብርብ እንጨት መሳይ በማዘጋጀት እዚሁ ላይ አስቀምጬ ጌርማንን በገመድ ለመጎተት ወሰንኩኝ። ሰውነቱ ስለመነመነ ምንም አይከብድም ነበር። ታንያም በሐሳቤ ተስማማች። ግን ጌርማን ሊንቀሳቀስ አልቻለም። እግሩ ጨርሶ ደነዘዘ። ፍጹም የእሱ አልመስል አለው። ሙቅ ውሃ ቢፈስበት እንኳን ጨርሶ አይሰማውም። ብቻ ጥርሱን ነክሶ ምንም አይናገርም። እኔና ታንያም እንደተባባልነው ተቀምጦ የምንጎትትበት ነገር ለማበጀት ትተነው ወደ ጫካ ሄድን። ከዚህ በኋላ የሆነውን ለመግለጽ በእውነቱ ቃል አላገኝለትም። ምን ብዬ ልንገርሽ? ጌርማን ትላንትና ሌሊት ጥሎኝ ጠፋ። እኔ ብዙ ስቃይና መከራ የደረሰብኝ ሰው ብሆንም እምባዬን መግታት አልሆነልኝም። እኔና ታንያ ያንን ያበጀነውን ስንጎትት ውለን በጣም ስለደከመን ጌርማንን እንደተጋደመ ጥለነው ወዲያውኑ ተኛን። ጠዋት ስንነቃ የመኝታ ከረጢቱ ባዶ ሆኖ አገኘነው። በድንኳኑም ላይ ከዚህ በታች የማስከትልልሽን ጽሑፍ ሰክቶ ትቶታል። ለተከበርከው ኮንስታንቲን ፔትሮቪች፣ የሰራሁት ማንም ሰው የሚሰራው ነገር ነው። ብዙ ሐሳብና ትንተና የሚያስፈልገው ጉዳይ አይደለም። ማለት ሶስት ሰው አብረን ከምንሞት አንድ ሰው ቢሞት ይሻላል። ይልቅ ስንቁን አትርሱ፣ በከረጢቱ ውስጥ አለላችሁ። እኔን ለመፈለግ አትሞክሩ፣ የማይታሰብ ነገር ነው። ፋናውን እናገኛለን ብላችሁ አትድከሙ። በረዶ ስለሚሸፍነው ማግኘቱ ዘበት ነው። ጌርማን፣ ከዋናው ሰፈር መድረስ አለባችሁ። ካርታውን አጥብቀው ይፈልጉታል። የታንያን ነገር አደራህን። ከጠዋት እስከ ማታ ፈልገነው ግን እንዳለው ከንቱ ሆኖ ጨርሶ ቴሳው ጠፋ። ተስፋ ቆረጥን። የት ይደረሳል ብለሽ ነው። በሁለተኛው ቀን ወደ ቀትር ገደማ ድንኳናችንን አንስተን ጉዟችንን ቀጠልን። ታንያ በሐዘንና በድንጋጤ ድንጋይ ሆናለች። አትናገር፣ አትጋገር፣ እንደው ዝም ነው። ስትሄድም መሬት መሬት ብቻ እያየች መጓዝ ነው። ለእርሷ መቼም ከዚህ የበለጠ ሐዘን በዚህ ዓለም ላይ የለም። ምንኛ የሚያሳዝን ጉዞ ነው። ዛሬ አንድ 10 ማይል ያክል ተጓዝን። ሁላችንም አጥብቀን የምናስበው ስለ ሕይወታችን ሳይሆን የአልማዝ ማዕድን የተገኘበት ቦታ ስለያዘው ካርታ መሆኑ የገባት አሁን ብቻ ነው። ሴርጌና ጌርማንም ሕይወታቸውን ያሳለፉት ለዚሁ ሲሉ ነበር። ስለዚህ የእኛም ሐሳብ ከዚህ የተለየ ሊሆን አይችልም። ምንም አይነት መስዋዕትነት ይጠይቅ፣ ይህ ካርታ የግድ ከታሰበው ቦታ መድረስ አለበት። ታንያም ብትሆን ነገሩ እንዲህ መሆን እንዳለበት ተገንዝበዋለች። እንደምንም በርትተን 30 ማይል ለመጓዝ እንድንችል ለራታችን ግማሽ ቆርቆሮ ስጋ በልተን አደርን። ከባዱ ክረምት እንዳይደርስብን መጣደፍ ይኖርብናል። ዛሬ በምንጓዝበት ጊዜ እርምጃዬን እቆጥር ነበር። 32,500 ቆጠርኩ። የድካም ድካም ነው። የቀረውን ግማሽ ቆርቆሮ ደገምነው። ወፍ ለመግደል ተኮስኩ። ጥይቱን በረሃ ላይ ለቀቅኩት። እንደገና ሞከርኩ። አሁንም ገደል ገባ። ምን ልበልሽ? ምንስ ይጻፋል? ወንዝ የሚሉት ነገር ፈጽሞ አይታይም። በማለዳ ተነስተን አሁንም 36,000 እርምጃዎች ቆጠርኩ። አሁንም ወንዝ የሚሉት ነገር ጨርሶ አይታየንም። መንገዱን የሳትነው መሰለኝ። ወደፊት አይሉት ወደኋላ በራሳችን ዙሪያ እንደምንመላለሱ ነው ተሰማን። ሰውነታችን ጨርሶ ዛለ። በል ብንለው ወደየት? እንዲህ ማድረግ አልነበረብንም። ሆነና ዛሬ 7000 እርምጃ ከተጓዝን በኋላ ታንያ ከድካም የተነሳ በቁሟ ወደቀች። ከስታለች፣ መንምናለች። የቀረው አጥንቷ ብቻ ነው። 2 ቀን ሙሉ ከኋላዋ ላይ እንደምንም ትከተለኝ ነበር። ዛሬ ግን ኃይሏ ከዳት። እስካሁን ድረስ ደከመኝ ወይንም ቀስ በል የሚል ቃል አፏ ውስጥ ገብቶ አያውቅም ነበር። ምቹ ስፍራ እስካገኘ ድረስ ተሸክሚያት ብዙ ኪሎ ሜትሮች ሄድኩኝ። ሰውነቷ በድን ሆኖ ትንፋሽ የሚሉት ነገር ጨርሶ የማይሰማ። እንደምንም አረፍንና እሳት አንድጄ ውሃ አፈላውኝ። የሚቀማመስ ነገር ሰጠውና አስተኛዋት። የምወድሽ ቬራ፣ ይኸው አሁን የምጽፍልሽ እሷን ካስተኛው በኋላ ትንሽ ፋታ በማግኘቴ ነው። የፈራነው አልቀረም። ክረምቱ ደረሰብን። ብንሸሸው ብንሸሸው አሳዶ አሳዶ አልለቀቀንም። ከአርክቲክ ውቅያኖስ የሚገሰግሰው ክረምት ወደ ጀርባችን መከተሉ በይበልጥ የተሰማን ዛሬ ነው። አፍንጫችንና ጆሮአችንን ያደነዘዘው ጀመር። በሰማይ ላይ ደመና ስናይ ለመጀመሪያ ጊዜ ነው። አሁንም ደመናው አልፎ ሰማዩ እንደ መግለጥ ብሏል። ይህ የያኩቲያ ክረምት ምልክት ነው። በያኩቲያ እንዲህ ሲሆን የቅዝቃዜ መለኪያው ዝቅ ማለትን ይጀምራል ማለት ነው። ታንያና እኔ ከረጢቱ ውስጥ ተኝተናል። አንደኛውን የመኝታ ከረጢት ትላንትና ገና ጣልነው። ታንያ ስለ አንቺ እንድነግራት በየጊዜው ጠይቃኛለች። በጠቅላላው ስለ ገጽታሽ፣ ስለ ጸጉርሽ፣ ስለ ዓይንሽ፣ ስለ አካልሽ ቅርጽ፣ ስለ አለባበስሽ ስንቱን ብዬ ልንገርሽ። ዝርዝር አድርጌ እንድነግራት ደጋግማ ጠየቀችኝ። እኔም ምንም ሳላስቀር ሁለመናውን ትንትን አድርጌ ገልጬላታለሁ። ስነግራትም በጽሞናና በረጋ መንፈስ ተጠንቅቃ ታዳምጠኛለች። ሳታውቀውም እንባዋ እንደ ዝናብ ነጠብጣብ እየወረደ ይወድቃል። አንዳንዴ ምክንያቱን ሳናቀው በሹክሹክታ የምንነጋገርበት ጊዜም ነበር። ወደ ቀትር ገደማ ውሽንፍሩ ጸጥ ስላለ ጉዟችንን ለመጀመር ተነሳን። ታንያ ትንሽ ሻለ ብሏት ስለነበር 5 ኪሎ ሜትር ያክል ለመጓዝ ቻለን። ከዚህ በኋላ እረፍት ሆነ። ድንኳንም ተተከለ። እንደገና በረዶውን ያወርደው ጀመር። በድንኳኑ ውስጥ እሳት አነደድኩ። እጃችንና እግራችን በረዶ ሆነ። ወደ ከረጢታችን ገብተን እንደተለመደው ተገነዝን። ይኸውም አልበቃ፣ እሳቱ አጠገብ ቀርበን እንንቃቃ ጀመር። በዚህ ጊዜ ታንያ እንደገና ስለ አንቺ እንዳወጋት ጠየቀችኝ። የጠየቀችኝም መቼ እንደተገናኘን፣ እንዴት እንደተገናኘን፣ እወድሃለሁ የሚለው ቃል ለመጀመሪያ ጊዜ ከማን እንደመጣ ይህን የመሳሰለውን ሁሉ ነበር። በዚሁም መካከል በድንገት ካርታውን እንዳሳያት ጠየቀችኝ። እኔም ስፈራ ስቸር አሳየኋት። ሁለት ጥይቶች ብቻ ቀርተውኛል። ታንያ ስትተኛልኝ ወፍ መሳይ ለማደን ልሄድ ነው። እድሌ ካማረ ወፍ ቀርቶ አጋዘን ያጋጥመኝ ይሆናል። ቬራ፣ ይህ ዓመት ምንኛ መጥፎ ዓመት ነው። ምንኛ የተረገመ ነው። ስንቶቹ ጓደኞቼ የተለዩኝ። ባለፉት 2 ወራት ሶስት ባልንጀሮቼን አጣሁ። የኔ ፍቅር፣ ከእንግዲህ ወዲህ ምንም የምጽፈው ነገር የለኝም። እንዳልኩሽ ትላንትና ለአደን ወደ ታይጋ ሄጄ ሳለሁ አንድ ቆቅ መሳይ ስከታተል ለረዥም ጊዜ ቆየሁኝ። በዚህ ወቅት የበረዶ ዶፍ መውረድ ስለጀመረ አቅጣጫ የጠፋብኝ። ምን አለፋሽ ወዲያና ወዲህ ስል 3 ሰዓት ፈጀብኝ። የጉድ ነው፣ ምኑ ይወራል። ስመለስ ታንያን አጣኋት። ስትሄድ የተወችው አንድ የጽሑፍ ማስታወሻ አገኘሁ። እንዲህ ይላል። ተወዳጁ ኮንስታንቲን ፔትሮቪች፣ ጓደኛዬ ጌርማን ወደ ሄደበት ዓለም ሄጃለሁ። አስተያየትህና ፍርድህ በእኔ ላይ የከበደ እንዳይሆን አደራ። እንደዚህ ያደረግኩት ሆን ብዬ ነው። ብዙ ምርምርና የህሊና ሙግት ካደረግኩ በኋላ ነው። ሁለታችን አብረን የምንጓዝ ከሆነ አብረን እንደምንሞት ከተገነዘብኩ ሰንብቻለሁ። ከሁለታችን አንዳችን ካልቀረን የተደከመበት ነገር ሁሉ ከንቱ መሆኑ ነው። ስለዚህ አንዳችን እንኳን መዳን አለብን። በዋናው ሰፈራችን ካርታው ካሁን አሁን ደረሰ ብለው ቀንና ሌሊት እንደሚጠብቁ ልቦናችን ያውቀዋል። ይህን መልእክት ለመጻፍና ለማድረስ የታደልክ አንተ ነህ። ለእኔና ለጌርማን ስትል ነው እንጂ ብቻህን ብትሆን ነገሩ ሁሉ እስካሁን ይፈጸም እንደነበር አልጠራጠርም። ለእኛ ስትል ብዙ ተሰቃየህ። አንተ ለእኛ ስትል ራስህን አሳልፈህ እንደሰጠህ እኛም በተራችን ስለ አንተ ራሳችንን መስጠት አለብን። ስለዚህ ነገር ከኔ ቀደም ብሎ የተገነዘበው ጌርማን ቢሆንም ልዘግይ እንጂ እኔም ነገሩ ገብቶኝ ነበር። ግን ድፍረት አጣሁ። በልቤ ፈሪ ነኝ። አሁን ግን በቃ በድፍረት የሆነው ይሁን ብዬ ወስኛለሁ። በረዶ እስኪወርድ ከጠበቅኩ በኋላ ጽዋዬን ለመቅመስ ሄጃለሁ። ጌርማን ወደ ሄደበት ሀገር ለመሄድ ረዥም ጊዜ የሚወስድብኝ አይመስለኝም። እኔ ለመፈለግ አትሞክር። ፈለጌን እያየህ ለመከታተል አትቃጣ። ከንቱ ነገር ነው። እንደምንም ብዬ ያስቀመጥኳት አንዲት የቆርቆሮ ምግብ በመኝታው ከረጢት ውስጥ ታገኛታለህ። ስላደረክልኝ ውለታ ሁሉ ይቺን እንደ ገጸ በረከት ቁጠራት። ከእንግዲህ ሁሉም እርሳውና እንደምንም ብለህ ካርታውን ለማድረስ ተጣጠር። ነሲብና እድል ይከተሉ። ደህና ሁንልኝ ታንያ። ኮንስታንቲን ፔትሮቪች ሆይ፣ በጣም የምታፈቅራት ስለሆነ የእሷ ፍቃድ ቢጨመርበት ወደምትወዳት ሚስትህ እንደምንም ብለህ መመለስ እንዳለብህ አትርሳ። ሄርማንና እኔም በጣም እንዋደድ ነበረ። እርግጥ ማንም ሰው እንዳያውቅብን እንጠነቀቅ ነበር። ለሌላ ሳይሆን ስራው የሚያጣድፍ ስለነበር ለስራው አንዳች እክል እንዳይፈጠር በማለት ነው። ደስተኞች ሆነን ለመኖር አልታደልንም። አንድ የምጠይቅህ ውለታ አለ። በሰፈራችን ውስጥ የእናቴ አድራሻ ስለሚገኝ እባክህን ለእናቴ ጽፈ እርዳት። የመጨረሻው ቃሌ ይኸው ነው። አመሰግናለሁ። ታንያ። አንድ ቀን ሙሉ ብፈልግ ብፈልግ የበረዶ አወራረድ ለብቻው ስለነበር እንዳለችው ጥረቴ ሁሉ ከንቱ ሆነ። ይህ ከሄርማን ያገኘችው ትምህርት ነበር። እሷም አርአያዋን ተከተለች። ከእንግዲህ ሕይወቴ የኔው አይደለም፣ ብዙም አልጨነቅም። የማስበውና የምጨነቀው ስለ አንድ ነገር ብቻ ነው። የብዙ ሰዎች ሕይወት መስዋዕት የሆነበት ይህችን ካርታ እንደምንም ማድረስ ፍላጎት ብቻ ሳይሆን የሞራል ግዴታዬ ነው። መቼም የጭንቅ ነው። ድንኳኑን ከቀደድኩት በኋላ እግሬን የምጠቀልልበት ብዙ ሸራ በጀው። ዋናው ነገር እግር ነው። ከሰው ብቻዬን፣ ከዕቃው ደግሞ የቀረኝ 4 ቆርቆሮ ምግብ፣ አንድ የመኝታ ከረጢት፣ አንድ ጥይት፣ 12 ክብሪት ብቻ ነው። መቼስ ዋናው ነገር ተስፋ ነውና እተርፋለሁ የሚል እምነት አለኝ። ባልሳሳት ዛሬ ብቻ 50,000 እርምጃ ቁጥር ያለው ወደ 30 ማይል ገደማ መሆኑ ነው። አሁን በአንድ ትልቅ ዛፍ ስር ላይ ተቀምጬ ሻይ መሳይ ነገር በማፍላት እገኛለሁ። የምወድሽ ውሃው እስኪፈላ ድረስ ባለችው ጊዜ ውስጥ ጥቂት መስመሮች ለመጻፍ ወሰንኩኝ። ያለኝ ጊዜ በዚህ ሰዓት ብቻ ነው። ከዚህ በታች ያለው ጽሑፍ የጻፍኩት ሻዩ እስኪፈላ ድረስ ባለው ጊዜ መሆኑ ነው። ግዙፍ በረዶ በአካባቢው ተቆልሎ እንደ ዘበኛ ቆሟል። ዛሬ የወረደው በረዶ ምኑ ልንገርሽ፣ ግን ይህን ያክል አይበርድም። የሥነ ፍጥረት ኃይል ምንኛ ከባድ ነው። ዛሬ ደግሞ 53,000 እርምጃዎች ቆጠርኩ። መንገዳችንን እንደ ሳትን የገባኝ አሁን ነው። ያ ያሰብነው ወንዝ ፈጽሞ አይታይም። የተከተልነው አቅጣጫ ለካ ሌላ ኖሯል። ቢሆንም እንደምንም መድረስ አለብኝ። እድሌን እሞክራለሁ። ሰርጌ፣ ሄርማንና ታንያ አግባባቸውን እንደፈጸሙ እኔም በምንም አይነት የተነሳንበትን ዓላማ ከግቡ ማድረስ አለብኝ። ለዚህ አይነት ውጣ እንደ ጂኦሎጂ ሰራተኛ ብዙ ችግር ያለበት ሰው ያለም አይመስለኝም። ብዙ ነገር የሚያከናውነው ሕይወቱን አሳልፎ በመስጠት ነው። ቀን መቁጠር ከረሳው ብዙ ጊዜ ነው። ግን ባልሳሳት አሁን ያለው ወር ህዳር ይመስለኛል። እንዲህ ማለቴ የዛሬው ብርድ ከዜሮ በታች ወደ 30 ገደማ ነበር። ደሜ በብርድ እንዳይረጋ ለብዙ ጊዜ ከምድጃው ሳልንቀሳቀስ ተጎልቼ ቀረው። ለመኝታ የማይታሰብ ነው። ከላይና ከታች ርብራብ ቢጤ ማበጀት ያስፈልጋል። ይህን ሁሉ ለማድረግ አቅሙ ከየት ይምጣ? መተንፈስም ችግር ነው። 2 ቀን ሙሉ ማተኛ ብርድ ስለነበር ልጽፍልሽ አልቻልኩም። ፊቴ ጨርሶ የኔ አይደለም። ትላንትና ቃዠኝና በላብ እንደተጠመቅኩ ብድግ ብዬ ተነሳው። ካርታው የጠፋ መሰለኝ። ነፍሴ በድንጋጤ ልትወጣ ነበር ደግነቱ ማግኘቴ። ስለ ታንያ፣ ስለ ሄርማን አጥብቄ ማሰብ ጀመርኩ። በሁለቱ መካከል ስለነበረው ጥብቅ ፍቅር አስቀድሜ ያለማወቄ እንዴት መጥፎ ነው። ለስራቸው እንቅፋት እንዳይሆን ፍቅራቸውን ውስጣዊ ማድረጋቸው ምንኛ የሚገርም መስዋዕትነት ነው። በሕይወታቸው ሳሉም ሆነ እስከ መጨረሻው የፈጸሙት ተግባር የራሳቸውን ሐውልት በራሳቸው ሰርተው አለፉ ለማለት ያስችላል። ወጣቶች ናቸው። እኔ በወጣትነቴ እስከዚህ ድረስ ራሴን እንደነሱ ለመቆጣጠር አልችልም ነበር። ይኸውልሽ በመጨረሻው እንደምንም ከታሰበው ወንዝ ደረስኩ። በረዶ ረግቶ ጨርሶ የጨው ዓለት መስሏል። እንደ ጥርብ ድንጋይ በረዶ በየስፍራው ሐውልት መስሎ ቆሟል። ይህንን ብናውቅ ኖሮ ከዛው ከነበርንበት ስፍራ ባልተንቀሳቀስንም ነበር። ግን ምን ይሆናል፣ የቀን ጎዶሎ ነው። ከዋናው ስፍራ ጓደኞቻችን በአውሮፕላኑም በምኑም እንደፈለጉን ጥርጥር የለውም። ግን ቦታውን ለቀን መሄዳችን የኛው ስህተት ነበር። ሆነና ምን ይደረግ፣ ግን ለሆነው ጥፋት ሁሉ ኃላፊዎቹ እኛው ራሳችን መሆናችንን መቀበል አለብን። አሁንስ እኔም እንጃልኝ የነበረ ነገር ሁሉ ወደ ማለቁ ነው። የቀኝ እግሬ ጨርሶ ደንዝዟል። የቀሩኝ 3 ክብሪቶች ናቸው። አሁን ዋናው ዓላማዬ ከሰፈር ባልደርስም በተቻለ መጠን ካርታውን ሰው ወደሚኖርበት መንደር ማድረስ አለብኝ። ካርታው ከኔው ጋር ሆኖ ከጠፋ ማንም የሚወቀስ ሰው ያለ አይመስለኝም። ነገሩ ከኛው ሳይሆን እንዲህ በመሳሰለው ከባድ ችግር በመታጠራችን ነው። ግን ዋናው ነገር ይህ አይደለም። በዚህ በዘንድሮ ጉዞ የአልማዝ ማዕድን መገኘት ያስደስተኝን ያክል እንዲሁም ሌላ የሚያስደስት ነገር አግኝቼበታለሁ። ስለ ሕይወት የነበረኝን አስተሳሰብ ስህተት መሆኑን የተገነዘብኩበት አሁን ነው። ቬራ፣ እንደሚመስለኝ ያ ያንቺና የኔ ፍቅር ትንሽ ከእውነት ራቅ ብሎ ወደ ስሜት ያዘነበለ ነው። አንድ ሰው ከወደደ ያ የሚያደርገውን ነገር ወዲያ ጥሎ ወደ ፍቅረኛው የሚመለስ ይመስለኝ ነበር። ግን እንዲያ ለመሆኑ ገና ገባኝ። ሄርማንና ታንያን ቀናባቸዋለሁ።
የሐዘናቸውንና የደስታቸውን ጽዋ በአንድ ላይ የፈጸሙት። ፍቅራቸው እጅግ ታላቅ ስለነበር ከንቱ ውዳሴና ውጫዊ አገላለጽ አላስፈለጋቸውም። በመጨረሻው ሕይወታቸው እንደዚህ የተዋሃደው ለዚሁ ነው። እስከ መጨረሻ በአንድነት ነበሩ። አብረውም ወደማይቀረው ዓለም ተጓዙ። ይህን ሁሉ ግዴታ ለመፈጸም የገፋፋቸውና የረዳቸው የፍቅራቸው ስምረት ነው ባይ ነኝ። እኔ ግን እንዲህ አይደለሁም። በየዕለቱ ጽፍልሻለሁ፣ ስለ አንቺም ብዙ አወራለሁ፣ በየሰዓቱም አነሳሻለሁ። ግን ይህ ደስታ አይደለም፣ ለራሴ መጽናኛ እንዲሆነኝ ብዬ ነው። ቬራ፣ ወዳለሁበት ሀገር እንድትመጪ ብዙ ጊዜ ጠይቄሽ ነበር። ካጠገቤ እንዳትለይኝ የኔ ምኞት ነበር፣ ግን አልመጣሽም። ኑሮሽ ሁልጊዜም በሞስኮ ነው። ይህ ሁሉ ትዝ ሲለኝ እንዴት ያለ ትዝታና ስቃይ የሚሰማኝ ይመስልሻል? ራስሽ ገምጪው። የኔዋ ቬራ፣ በሞስኮ ሳይሆን እዚሁ አጠገቤ ጎኔ አጠገቤ እንድትሆኚ እወድ ነበር። ዘላለም በህልም ሳይሆን በአካል እንዳይሽ እወዳለሁ። ለምሳሌ አሁን ባለሁበት በሰዓቱ አጠገብ ከጎኔ ብትሆኚ ካርታውን እንድታደርሺው ላንቺው አስረክቤ በሞትኩ ጥሩ ነበር። ሄርማንን ባስታወስኩት ቁጥር ትዝ እያለኝ እቀናበታለሁ። ይኸውልሽ ጉልበቴ እየከዳኝ ሄደ፣ ልቤም ሽልብ ሲል ይሰማኛል። ቬራ እንጃልኝ። አሁን ደግሞ ልቤ መለስ አለ። ቶሎ ቶሎ መጻፍ ጀመርኩ። ከእንግዲህስ ምንም ነገር ለማድረግ አልቻልኩም። ታንያንና ሄርማንን ባሰብኩ ቁጥር ልቤ በመንፈሳዊ ቅናት ይቃጠላል። ሕይወታቸውን ለእኛ ዓላማ ሲሉ በጀግንነት የሰው ገና ለጋ ወጣቶች ነበሩ። ስመጥሩ ወጣቶች፣ እውነተኛ ፍቅረኛሞች። ባጭሩ አልረታም፣ መታገል አለብኝ። ብንከባለልም በወድቅም በምንም አይነት ነፍሴ እስክትወጣ መጓዝ ሰብአዊና ብሔራዊ ግዴታዬ ነው። ምናልባት ቢቀናኝ ዛሬ የመጨረሻው ጉዞዬ ይሆናል። ካልሆነም ያው ነው። ተስፋ አልቆርጥም፣ ድል አልሆንም። ካርታዋ መድረስ አለባት አለባት። ብዙዎቹ ይጠብቋታል። ጉልበቴ ሲከዳኝ ተሰማኝ። አሁንስ በፈንታዬ ለማን አባቴ ላስረክበው? የመጨረሻው ጥያቄ ለማን ላስረክብ፣ ለማን ልስጥ የሚል ይሆናል። ተንከባለልኩ፣ ወደቅኩ፣ እንደገና ተነሳው። ትግል ነው፣ መከራ ነው። ለመጨረሻ ለመጻፍ እንኳን እርሳስ ለመጨበጥ ያክል አቅም ጠፋ። ምን ነው እንዲሆነ እጄ እንኳ ከመብላት ይልቅ የለመደው መጻፍ ነበር። ለእኔ መጻፍን ማቆም አለመተንፈስና ትንፋሽን እንደማቆም ነው። ውሾች ይጮሃሉ መሰለኝ። የለም ተሳስቻለሁ። የቻልኩትን ያክል በመውደቅና በመነሳት ለመገስገስ ቆረጥኩ። በድንኳን ውስጥ ከነዳጅ እሳት በስተቀር ምንም ምንም የለም። ያሳዝናል። ክብሪትም አለቀ። የኔ ቬራ ሲያልቅ አያምር ይባላል። ይኸውልሽ እንዲሆነ ካጠገቤ ብትሆኝልኝ ኖሮ በማን እድሌ ሚስቴ፣ የህይወት ጓደኛዬ፣ ጨዋታ ይምሰልሽ። አሁን ምንም ለማድረግ አልቻልኩም። ሁሉም አለቀ፣ ደቀቀ። ካርታው በቦታው መኖሩን ለማረጋገጥ ኪሴን እንዳሰስኩት በቦታው አለ። ቬራ፣ የታንያን እናት አድራሻ ፈልገሽ ጻፊላቸው። የሄርማንንም እንደዚሁ አድርጊ። እጣችን እንደዚህ ሆነ። ለዚህ የተጻፍን ብንሆን ነው። ለሆነው ነገር ሁሉ ጥፋተኛ የሆነ ማን ነው ቢባል ከኔ በቀር ሌላ የለም የሚል መልስ ይሰጥልኝ። ተፈጸመ። እንግዲህ ውዶቼ ለዛሬ ይዤላችሁ የመጣሁት ታሪክ የሰማችሁትን ይመስል ነበር። እንደወደዳችሁ ተስፋ አደርጋለሁ። በቀጣይ በሌላ ስራ እስከምንገናኝ ሀገራችንን ሰላም ያደርግልን። ቻው።